በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊና ወርሃዊ ክብረ በዓላት እንኳን አደረሳችሁ አደረሰን እያልን መጥተናል ማለት ነው። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ዛሬ የመጣሁበት ርዕስ እንግዲህ በቀደም ጌጥ የምትወድ መቀባባት የምትወድ ሚስት ያለው ባል እንዴት ማስተው እንደሚችል የሚመክር ምክረ አበው ነበር። ዛሬ ደግሞ ይዤላችሁ የመጣሁት ስለ ጌጠኛ ልብስ ክፍል 1 ነው። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ አመሰግናለሁ። ስለ ጌጠኛ ልብስ ክፍል 1። እርቃናችንን የምንሸፍንበት ልብስ ብቻ ልንለብስ ይገባናል። ብዙ ወርቅንና ብናደርገው ምንድን ነው ትርጉሙ? ብዙ ወርቅንስ ማድረግ በተውኔት ቤት ምን ቤት ነው? ተዋንያንን ብዙ ተመልካችን ለማግኘት ያደርጉታልና። ጌጠኛ ልብስ መልበስን የአመንዝረኛ ሴት ግብር ነው። ብዙ ወንዶችን ይመለከታቸው ዘንድ ይህንን ያደርጋሉና። እነዚህን ማድረግ ልታይ ልታይ የሚል ሰዎች ነው። እግዚአብሔር ደስ የሰኛት የምትሻ ሴት ግን ይህንን ጌጥን ማድረግ አትፈልግም። ራስዋንም የምታስጌጠውም በሌላ መንገድ ነው። እናንተም ይህንን ጌጥ ማድረግ የምትፈልጉ ከሆነ ማድረግ ትችላላችሁ። ተውኔትን ቤትንም የምትሹ ከሆነ ወርቅን ዘባአራችን የምታደርጉበት ሌላ ተውኔትን ቤት አለላችሁ። ያ ተውኔት ቤትስ ምንድን ነው? መንግስተ ሰማያት ነው። ተመልካቾችን ቅዱሳን መላእክት ናቸው። እኒህን የምናደርገው በገዳም የሚኖሩትን መነኮሳትንም ብቻ አይደለም፣ በማዕከላዊ ዓለምም ለሚኖሩትም ሁሉ ጭምር ነው እንጂ። በክርስቶስ ክርስቲያን በወልድ ወልድ የተባልንም ሁሉ የራስ ተውኔት ቤት አለውና። ስለዚህ ተመልካቾቻችንም ደስ ለማሰኘት ራሳችንን ድህናን አድርገን እናጌጥ ብለን እንማልዳችኋለን። ለመድረክም የሚመጡትን ልብሶችም እንለብስ ብዬ እማጸናችኋለሁ። እስኪ ንገሩኝ፣ እንዴት አንዲት ሴሰኛ ሴት ተውኔትን ለመስራት ብላ ብዙ ወርቅን አውላልቃ ጌጦቿንም መጎናጸፊያዎቹንም ጥላ በሳቅ በስላቄ ሳይሆን ቅም ነገርን ይዛ ተርታ ልብስንም ለብሳ ወደ መድረክን ብትወጣና ሃይማኖቷን ንግግሯንም ብትናገር ስለ ንጽህናዋ፣ ስለ ቅድስናዋ፣ ስለ ብልጽግናዋ ሌላ ክፉ ንግግርን ባትጨምርበት በተውነቱ ቤትም የሞላው ሰው አይነሳሳምን? በተመልካቾቹስ ሁሉ የሚበተን አይደለምን? ሰይጣን የሰበሰበውን ተመልካችም የማይፈልገውን ነገር ይዛ ስለመጣች ሁሉም የሚሳለቁባትና እንደ ትልቅ አጀንዳ የሚያወሩላት አይደለምን? እናንተም በብዙ ወርቅ በጌጦችም ልብስም ተሸላልመህ ወደ መንግስተ ሰማያት ብትገባ የቅዱሳን መላእክት አስወጥተው ይሰዱሃል። ምክንያቱም በመንግስተ ሰማያትም የሚያስፈልገው ልብስ እንደዚህ አይነት አይደለም፣ ሌላ ነው እንጂ። እርሱንም ምን አይነት ነው ትለኝ እንደሆነም ነፍስን በትሩፋትም ማስጌጥ ነው ብዬ እመልስልሃለሁ።
ነቢዬ እግዚአብሔር ክብር ዳዊትም ልብሱን የወርቅ መጎናጸፊያ ነው ያለውም ይህንኑ ነው እንጂ በዚህ ምድርም ለምንለብሰው ልብሳችንን ጸዓዳ አንጸባራቂ ስለመሆኑ አይደለምና። መዝሙረ ዳዊት 45 ከቁጥር 13 ላይ። ምክንያቱም ለሐስባን ንጉሥ ልጅም ሁሉ ክብሩ ነው እንዳለ በዚህ ወይም በመንግስተ ሰማያት መሬሃለው ተውኔትን እርሷ ናትና ይላል። ክፍል 2 ይቀጥላል። የክርስትና መከራና ሌሎች ቅዱስ የዮሐንስ አፈወርቅ እንዳስተማረን ገጽ 47 እስከ 55። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ክፍል 2 ይቀጥላል። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ውድና የተከበራችሁ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እያልኩኝ እንግዲህ በቀጣይ ክፍል እስከምመጣ ለዛሬው በዚህ በቃኛል ማለት ነው። ሁላችሁም አበረታቱኝ።